صلوات الله عليك وسلامه، صلوات الله عليك وسلامه، يا حبيب الله محمد.
السلام عليكم ورحمة الله وبركاته። يا حبايبي እንደምን አላችሁ? الحمد لله ሰላም ነኝ። ዛሬ ኢንሻአላህ የመጣሁት ሁለት ሶስት ልጆች ያው በቲክቶክም በውስጥ መስመርም ስለ ወይባው የት እንደሚገኝ ንገሪኝ ስላላችሁን የሚገኝበትንም እንዴት እንደሆነ ሸክሉንም ላሳያችሁ ብዬ በዚህ መጥቻለሁ። ኢንሻአላህ እንደተለመደው like፣ share እያደረጋችሁ ለሚፈልገው ሰው አድርስ። ኢንሻአላህ like ባደረጋችሁት ቁጥር ለሰው ተደራሽ ይሆናል። ኢንሻአላህ subscribe ያደረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ የሆኑ አዳዲስ ነገር እንዲደርሳችሁ subscribe ብቻ ሳይሆን ደወል ምልክቷን በመጫን ኢንሻአላህ አዳዲስ ነገሮች ይደርሳችኋል። ዛሬ እንግዲህ ስለ ወይባው በተለይ ጅዳ ያላችሁ ስለ ጅዳ ነው እንትን የምለው፣ የማውቀው የጅዳውን ቦታ ስለሆነ ማለት ነው። ይሄ መቀመጫችን ነው፣ መቀመጫችን ነው። ይሄ ደግሞ ገሉ ነው። ይሄ አመድ አለ ከውስጥ። ክሰል ትንሽ ነው የሚያስፈልገው፣ ብዙ አይደለም። ለምን ጭሱን እንዲያጨስልን ነው እንጂ እንዲነድና በጣም ሙቀት እንዲኖረው አይፈለግም ብዙም። እና እንደዚህ ክሰሉ ተቀጣጥሎ ከተደረገ በኋላ እንጨት አለው፣ የወይራ እንጨት ብዙ አይነት እንትኖች አሉ። በእርግጥ እኔ ግን ያለኝ እነዚህ አይነት ብቻ ናቸው ያሉኝ። እነዚህ ደግሞ በጣም ርካሽ ናቸው። ብዙ ነው። እኔ ብዙ ጊዜ ነው ያዘኝ። 30 ብር 20 ብር ከገዛችሁ ለብዙ ጊዜ ይዛችኋል። ቢሰነጣጠቅ ጥሩ ነው። እኔ ግን እንደዚህ የተመቸኝ ለምን እንዳይነድብኝ እሳቱ እንደ እሳት እንዳይሆንብኝ ጭሱን ብቻ ስለምፈልገው ከክሰሉ ላይ እንደዚህ በማድረግ አደርገውና እንደዚህ አንድ እንጨት እንደዚህ ወፈር ያለውን እንደዚህ አድርጋለሁ ከክሰሉ ላይ። ከዛም እዚህ ውስጥ አስገባለሁ ማለት ነው። በዚህ ውስጥ እንትን አለው፣ ቀዳዳ አለው። በዚህ እንደዚህ አስገባዋለሁ። እንደዚህ ሳስገባው በትክክል እንደዚህ አደርገውና ከዛ እዚህ በስነ ስርዓት መጨሱን ሲጀምር እኛ ከመቀመጣችን በፊት የምናደርገው ነገር አለ። ንጹህ መሆን አለብን። ንጹህ መሆን አለብን። ንጹህ ሁነን ዘይት ዘይቱን ለምሳሌ እኔ የምጠቀመው ይሄ ነው። ዘይት ዘይቱን በመካ አለላችሁ طبيعي ነው። ይሄ ዘይት ዘይቱን በጣም አሪፍ ነው። ኬሚካል ያለውን ከበጋራ ከምትጠቀሙ ይሄ የበለጠ ብትጠቀሙት ለምግብም ለሁሉም ነገር ቆንጆ ነው። ጣዕምም አለው፣ አስሊም ነው ማለት ነው። የምትጠቀሙት ጥሩ ነው። ይሄንን ከፀጉራችሁ ጀምሮ እስከ እግራችሁ ድረስ በደንብ አድርጋችሁ ከተቀባችሁ በኋላ እግራችሁ እንዳይቀላ እጃችሁ እንዳይቀላ በኪስ ማሰር ትችላላችሁ። ከዛ እዚህ ጋር ትቀመጣላችሁ። እግራችሁን እዚህና እዚህ አድርጋችሁ ጭሱ በደንብ እንትን እንዲል ሰውነታችሁ እንዲያገኛችሁ ትቀመጣላችሁ። የሚለበስ ደግሞ አለ። በዚህ አጋጣሚ ልነግራችሁ የምፈልገው ከወይባው እንጨት እና አንዳንድ ነገሮች ጠቢዒ ከሆኑ ነገሮች ውጭ እንደ በኩር አይነት ሽታ ያላቸው ነገሮችን ሌላ እንደዚህ ባትጠቀሙ ጥሩ ነው። አሰስያ ሊያመጣ ይችላል። እንጨቱ ተፈጥሮ የሆነ ነገር የሀገራችን ብዙ ነገሮች አሉ። እነሱን መጠቀም ይቻላል። እኔ ግን ያገኘሁትኝ ይሄ ነው። ከዚህ ውጭ አላገኘውም ማለት ነው። ሳውዲ አረቢያ ጅዳ ላይ እሱ የሚገኘው የት ነው? ከረንቲና ነው። ጅዳ ከረንቲና ሱቅ፣ ከረንቲና የሱዳኖች ሱቅ ነው። ብዙ ነገሮች አሉ። ዲልካ፣ ብዙ ነገሮች የምትቀቡት እንትን። እኔ ግን እሱን አላመጣውም ማለት ነው። የሚፈልግ ሰው እንትን ማለት ይችላል። ቅቤም ደግሞ እዚህ ማውጣት የምትችሉ ወይም ከሀገር የምታስመጡ አናታችሁ ላይ ቅቤ ብታደርጉ፣ የፊታችሁን ደግሞ የፈለጋችሁትን خلطة በእርድ በምናምን ብዙ አይነት እንትኖች አሉ። እነሱን ብትጠቀሙ በጣም አሪፍ ነው። ኢንሻአላህ እንደዛ ካደረግን በኋላ ከትንሽዬ አንሶላ ወይም ብርድ ልብስ ነገር ወይም ሰፋ ያለ ሽቲ ለብሰን ከዛ ይሄንን እንጠቀማለን ማለት ነው።
ይሄ እንደዚህ አይነት ማለት ነው። ኢትዮጵያ ያለ ጅልድ ነው፣ ከቆዳ የተሰራ አለ። ሱዳንም እንደዛ ነው የሚጠቀሙት። እዚህ ግን ይህን ያገኘሁት። ይህም ግን እንትን አያወጣም፣ ጭስ አያወጣም። እንደዚህ ከተቀመጥኩ በኋላ እንደዚህ አለብሳለሁ። ብዙ ልጆች በውስጥ መስመር እንደዚህ ስንል ስትጠይቁኝ ያው ቦታ እንደማይመቻችሁ አንዳንዶች ትነግሩናላችሁ። በተለይ ማድ ቤትና ሽንት ቤት እንደልባችሁ መጠቀም አትችሉ፣ አረብ ቤት ያላችሁ ሽታውን እንፈራለን ለምትሉ ጥቅሙ የወይባው ጥቅም ቢቀርም ግን እንደዚህ ተመሳሳይ እንትን እንድታገኙ ስለ steam ደግሞ steam በዋዲ ውስጥ በጣም በቅናሽ ዋጋ ወጥቶ ስለሆነ እሱንም አሳያችኋለሁ ኢንሻአላህ በሚቀጥለው ቪዲዮ። አሁን ስለ ወይባው ነው። በእርግጥ የወይባ ጥቅም ለብቻ ነው፣ የዚህኛው ጥቅም የተለየ ነው ማለት ነው። ቢሆንም ግን ለቆዳ እንደዚህ በላብ ለሚወጡ ቆሻሻዎች እንደዚህ ነገሮች በጣም ጠቃሚ ነው። ይሄኛው ግን ለማህፀን፣ በተለይ ለማህፀን ለወገብ በጣም አስፈላጊ ነው። ስለ ወይባ እኔ አልነግራችሁም። ብዙ ዩቲዩብ ላይ በግልጽ አድርገው እንደውም እየተቀቡ እየተቦከሩ በስነ ስርዓት የሚያሳዩ አሉ ባለሙያዎች፣ ከነሱ መከታተል ትችላላችሁ። እኔ ያው እንግዲህ እዚህ ጋር ቁጭ ብዬ እንዳሳያችሁ አትጠብቁም መቼም። ለምን መቀባባት ማለት ሲኖር መገላለጥ ስለሚመጣ እኔ ግን አልችልም። እንደዚህ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ብዙ ነገር ሙያት እንትን ትላላችሁ። የሚጠቀሙትን ነገሮች ከባለሙያዎች search በማድረግ ወይባ ብላችሁ ስትገቡ ብዙ ትምህርቶች ታገኛላችሁ። እኔ እዚህ ጋር የመጣሁትን ጅዳ ውስጥ ያለውን እቃውንና እንትኑን የምጠቀማቸውን ለመጠቆም እንጂ ከዚህ በላይ የሚያስተምሩ ሰዎች አሉ እና በጣም ፋይዳ አግኝቼበታለሁ። እኔ ለማህፀን በተለይ ወላድ ሴት በወር በወር ሶላት ስንጀምር ልንጸዳዳ ስንል ከመታጠባችን በፊት ታጥበን ለሶላት ከመቅረባችን በፊት ከ period በኋላ ማለት ነው። እሱን ብናደርግ ይሄ ለሰውነታችን ለማህፀናችን ጥራት እንትን ይልናል። ለሰውነታችንም ጥራት ለውስጥ በሙሉ ለጤና ጥሩ ነው። ተጠቀሙት ኢንሻላ። ይሄ አለባበሱ እንደዚህ ነው። ጭሱን እፍን አድርጎ ይይዝልናል። ከስር ግን የሆነ ነገር ብታደርጉ ጥሩ ነው። ይህም ሁሌ የማይታጠብ ከሆነ ላበላ በተለይ ሁለት ሰው ሶስት ሰው የተለያየ ሰው ሊጠቀሙ አይገባም። እንደዚህ አይነቶችን ላብ ስለሚኖረው ከተቻለ ሁሌ በተጠቀምን ቁጥር ብናጥበው እንደውም ጥሩ ነው። ኢንሻላህ ይሄ እዛው ይገኛል እና በዚህ አጋጣሚ የምነግራችሁ ነገር ደግሞ ከረንቲና ፈርሷል። ከረንቲና ቦታው ስለፈረሰ እኔ የአዲሱን አድራሻ ጠይቄያለሁ። ኢንሻአላህ ሻራ በላዴን ነው ጅዳ ውስጥ ሻራ በላዴን ብትሉ ከረንቲና የነበሩት የሱዳኔ አንዳንድ ነገሮች እቃዎች የሚሸጡ በሙሉ ወደ ሻራ በላዴን እንደተቀየሩ ነው የሰማሁትን። እኔም ወደፊት ሄዳለሁ አየዋለሁ ኢንሻአላህ። አሁን ግን ብዙ ልጆች በተለይ በቲክቶክ ዝም አልሽንሳ እንዴት ነው ስለ በአላህ እንደዚህ እንትን በይልን ስላላችሁኝ ይህንን አጣርቼ ቦታውን እቃውንም ደግሞ ስትገዙት አስፈላጊ የሆኑ እነዚህ ናቸው። ሌላው ግን ብዙም አይደለም አስፈላጊ ነው ብዬ አላምንም። ለምን ዘይት ዘይቱን እንደ ቅቤ ባይሆንም ግን በጣም ፋይዳ አለው። ዲልካው ምናምን ጊዜ ካላችሁ ምንም አይደለም፣ ጊዜ ይፈልጋል። እና ሀበይቤ ውጭ ሂደን ብር ከፍለን የምናደርገው ግዴታ የሆነ ለሴቶች አስፈላጊ የሆነ ነገር ነው። ለኪን በእንትኑ ቤት ውስጥ ደግሞ ሲሆን ደግሞ የበለጠ በረሃ በራሳችሁ ቤት ስታደርጉት የበለጠ ተልቶሎ የማድረግም እንትን ይኖራቸዋል። ለጤናችሁ በጣም አስፈላጊ ነው። ውበቱ ብቻ አይደለም፣ ለጤና በጣም አሪፍ ነው፣ ተጠቀሙበት። እንደነገርኳችሁ ግን ጭሳጭስ ነገር ይሄ ለሽታ ጥሩ ምናምን ብላችሁ ሌላ በኩር አትጠቀሙ፣ አሰስ እያለመጣባችሁ ስለሚችል። ሁለተኛ ደግሞ እሳቱ እንዳይበዛ ከታች መጀመሪያ ሞቅ እያለ ቀስ እያለ ሰውነታችን እየጋለ የላይኛውን ቅቤ ወይም ዘይት ዘይቱን እንዲያቀልጠው ማድረግ እንጂ እንትን ማለት ቶሎ ግሎ አንድ ሰዓት እንኳ መቀመጥ ብንፈልግ ያን አንድ ሰዓት ሳንሞላ ወተን ልንተው እንችላለን፣ በሙቀቱ ብዛት ማለት ነው። ስለዚህ ትንሽ እሳት አድርጋችሁ ተጠቀሙ። አድራሻውን ነግራችኋለሁ፣ ግዙ። ኢንሻአላህ ከጤና በላይ ምንም የለም። ይሄ ነው። የምትፈልጉት ነገር ካለ በ comment ጠይቁኝ፣ እመልሳለሁ ኢንሻአላህ። በሚቀጥለው ቪዲዮ ደግሞ ስለ steam ኡ ኢንሻአላህ እሰራላችኋለሁ። Steam ኡ ደግሞ ማሻአላህ ተባረከላ አሁን እንደ በፊቱ አይደለም፣ በቅናሽም እየወጣ ነው። ኢንሻአላህ አድራሻውንም አጠቃቀሙን እንኳን በግልጽ ባላሳያችሁ ለእኛ የትኛው ነው የሚሻለን፣ ቦታ ማይዝብን ቦታ በፈለግነው ሰዓት በፈለግነው ቦታ መጠቀም የምንችለው ምን አይነቱ ነው አሳያችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።